Naseeha Islamic Media. Naseeha Islamic Media. Subscribe.
0944 09 96 57 ላይ በቀጥታም ይሁን በዋትሳፕ በዚሁ ታገኙኛላችሁ ማለት ነው። ድጋፍ ማድረግ የምትፈልጉ አካውንትም የተለያየ ነገር በዛ በኩል እኔም መጠየቅ ትችላላችሁ ማለት ነው። አሁን እየተጠቀምኩበት ያለውን ደግሞ እንደዚሁ ሚዲያውን ማለት ነው በፌስቡክ ነው ቀጥታ የምጠቀመው። ንቃት ሬዲዮ ብላችሁ በአማርኛ search ካደረጋችሁ ታገኙናላችሁ ማለት ነው። ቀጥታ በፌስቡክ ነው አሁን እየተጠቀምኩ ያለሁት ማለት ነው። እደግመዋለሁ። ለጀመርነው የሚዲያ ጉዞ ድጋፍ ማድረግ የምትፈልጉ በቀጥታ 0944 0996 57 ላይ በኢትዮጵያ ስልክ መስመር በቀጥታም ሆነ በዋትሳፕ ታገኙኛላችሁ ማለት ነው። ወደ ጉዳይ ስገባ እንግዲህ ዛሬ አንዳንድ ነገሮችን ለማንሳት እሞክራለሁ። ከነዚህ ውስጥ የመጀመሪያው በመሰረታዊነት የመጅሊሳችን ጉዳይ ነው። ሁለተኛው ባለፈው የኢትዮጵያ ሙስሊሞች መብታችንን እንዳናገኝ ለምንድን ነው ጥረት የሚያደርጉት ወይም ደግሞ የኢትዮጵያ ሙስሊሞች ትክክለኛ ተቋም እንዳይኖራቸው ሌሎች አካላቶች በፈጠጠ ሁኔታ ለምንድን ነው እንክን ለመፍጠር መጅሊስ ውስጥ ካሉት አደገኛ ሰዎች ባልተናነሰ ሁኔታ እኛ ላይ ሙስሊሙ ላይ ጥላቻ አሳድረው ይህን ያህል ገብተው ሊንቦጫረቁ የሞከሩት ምክንያታቸው ምንድን ነው የሚለውንም በሰፊው ግልጽ በሆነ መንገድ ምንድን ነው ምክንያታቸው፣ እንዴት ነው የሚገናኙት ከነዚህ ሰዎች ጋር የሚለውን እናየዋለን፣ ለማየት እንሞክራለን። ሌላው በተወሰነ ደረጃ የመጅሊስን ጉዳይ በተመለከተ አረፋ ቀናቶች ሲቀሩት ከጠቅላይ ሚኒስትር ዶክተር አብይ ጋር የሸህ ዑመርና እንዲሁም ሀጅ ኢብራሂም ሌሎችም ተሰብስበው ኮሚቴዎች የነበሩት የሚመለከታቸው አካላቶች ተሰብስበው የነበረበት ሁኔታ ሰምተናል። እነሱንም እናያለን። ከዛ በፊት ደግሞ በኦዲዮ እነ ኡመር ኮምቦልቻ ምን አይነት ቅስቀሳ ያደርጉ እንደነበር እሱንም ለማየት እንሞክራለን ባለችን ጊዜ። በመጀመሪያ እስኪ እንደ መነሻ ከነ ኡመር ኮምቦልቻ ስንጀምር ይሄ አንድ ግለሰብ እዛ መጅሊስ ውስጥ ያለ አህለሱና ወልጀማ ብለው እንግዲህ መልከ ጥፉን በስም ይደግፉ ነው። መልከ ጥፉን በስም ለመደገፍ አህለል ሱና ይሏታል፣ በቃ ይቀባቧታል ቀለም። ችግራቸውን በዝርዝር ገለጽለጽ አድርገን በኋላ የምናየው ነው። ግን አነሳሳቸው እንዴት አድርገው መጥፎ ጠረን እንደሚለቁና የእኛን ስም እንዴት እንደሚያጠፉ ለማየት እንሞክራለን። እስኪ ምንድን ነው የሚለው ሰውየው?
ሰነድ እንኳን የሌላቸው፣ ሰነዳቸው እንኳን አለን ካሉ የሚያልፈው በእኛው በአሻዒራውና ማቱሪዲያው መንገድ ስለሆነ እነዚህን ጥራዝ ነጠቅ ሰዎች፣ መጤ ሰዎች ምን ብለን ነው እኛ ከእኛ ጋር እኩል አድርገን መጅሊሳችንን የሙስሊሙን መምሪያ ቦታ እናካፍላቸው ምንድነው? ሙስሊሙ እኮ የአህሉ ሱና ወልጀማዓ የሱፊያው ነው። መጅሊሱ የሙስሊሙ መምሪያ ቦታ ነው። ሙስሊሙን ዷል ይምራው ብለን እናስገባለን? ነባሩን ሙስሊም አዲስ መጤ አስተሳሰብ ያለው ሰው ይምጣና ይምራው ብለን እንፈቅዳለን?
በጣም ይገርማል።
አላሁ ተዓላ በሐቅ ላይ የምንጸና ያድርገን። መንሃጃችን ሁሌም ይቀጥላል። መድረኩን ለሌሎች ተናጋሪዎች ለቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ይህ ሰውዬ ከተናገረ በኋላ ኡመር ኮምቦልቻ ይቀጥላል። ይህንን ንግግር ካደረገው ድንኳን ጥለው ምናምን ነው ይህንን እንትን የሚያደርጉት። በጣም የሚያሳፍሩ ገሪባዎችን ሰብስበው እስልምና የት ነው ብትላቸው እነሱ ሀራምባ፣ እስልምና ቆቦ፣ ምን የተለያዩ ሰዎች እስልምናን የማያውቁ ሰዎችን ከየቦታው አበል ሰጥተው፣ ያው ከህወሓት ከወያኔ የለመዷትን አበል ሰጥተው ሰብስበው ነው እንግዲህ እንደዚህ የሚጨፍሩት። እንደገና በዛች መድረክ ላይ ዑመር ኮምቦልቻ ደግሞ ቀጠለ።
الحمد لله وحده والصلاة والسلام على ይሄ ሙሐመድ ኢብኑ አብዱል ወሃብ አስተምሮት ማንን የፈለፈለ ነው? ከዛ አይኤስአይኤስን የፈለፈለ ነው። ሐቂቃ ሐቂቃ እንነጋገር ካልን አይኤስአይኤስ በማን ነው የሚመራው? እነ ፈቱል መጂድን እነ ኢርሻድ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። መጅሊሳችን መጅሊሱ ላይ አይኤስአይኤስ ይግባ አይግባ ነው ጥረቱ፣ ሌላ ነገር እንደ መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከዛ ቦኮ ሐራም እና አይኤስአይኤስ እንጠብቅላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አዎ ስልክ ቁጥሩ ይሄ ነው። መሐመድ አሚን ይሄ ነው ስልክ ቁጥሩ። ልክ ነህ። እንግዲህ አሁን ቦኮ ሀራ መጅሊስ ገባ ማለት ነው። አይኤስአይኤስን እንኳን አያውቀውም። ስሙን እንኳን ሳያውቅ ነው ሲሉ ሰምታ እንደሚባለው ነገር ነው ሲሉ ስለሰማ ነው የሰውዬ እንጂ አያውቀውም። እንደ መነሻ ለዚህ ሁሉ መጨማለቃቸው ምክንያት፣ ለዚህ ሁሉ ብልግናቸው ምክንያት፣ ለዚህ ሁሉ ወጥ መርገጣቸው ምክንያት የኛ አፉታ ነው። አፉታ የሚገባው ሰውን ስላለየን ነው። አፉ ሊባል ይገባዋል፣ ምህረት ሊደረግለት ይገባል፣ ሊታረም ይችላል ብለን የምንለውን ሰው ስላላወቅን ነው። እነዚህ ሰዎች መጠየቅ በወንጀል ሲገባቸው ጠረጴዛ ስበን አፉ አልናቸውና ወንጀለኞች፣ ገዳዮች፣ አሳሳሪዎች፣ የሐሰት መስካሪዎች፣ ከሃዲዎች፣ የእስልምና ጠላቶች ተመልሰው አናታችን ላይ ወጡ። ይህ ስህተት የኛ ነው። በድጋሚ ለሁለተኛ ዙር በእባብ ለመነደፋችን ምክንያት ይሄ ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሙእሚን በአንድ ጉድጓድ ውስጥ ሁለት ጊዜ በእባብ አይነደፍም ብለውናል። ሁለቴ ነው የተነደፍነው። አንዴ መጀመሪያ ነደፉን ከወያኔ ጋር ሆነው አስገባናቸው። ሁለተኛ ቦኮ ሐራምና አይኤስኤስ ብለው ጭራሽ የነበሩበት ስልጣን ላይ ተቀምጠው ከዛም በላይ ተንሰራፍተው በድጋሚ ነደፉን። አሁን ከመጅሊሳችን አስወጥተናቸዋል። አሁን አፉ የምንላቸው ሶስተኛ ለመነደፍ ነው። ሌላ ነገር የለውም። እነዚህ ሰዎች ዑመር ኮምቦልቻ የሚያራምደው ነገር፣ ዑመር ኮምቦልቻ የሚናገረው ንግግር የዑመር ኮምቦልቻ ብቻ አይደለም። በአጠቃላይ ከሼህ ዑመር ጀምሮ የሁሉም አስተሳሰብ ነው። ገለጻውን እንደዚህ አድርገው አይግለጹት እንጂ ለእስልምና ማለት ለተውሂድ በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ በሰሃቦች መንገድ ላይ ላሉ ሰዎች ያላቸው ጥላቻ ከዑመር ኮምቦልቻ በ100 እጥፍ የላቀ ነው የሼህ ዑመር። ስለዚህ ሼህ ዑመርን የአተናቸው ነበር፣ በቦክስ ተመተው አለ። በጣም በሚያሳዝን ሁኔታ የኢትዮጵያ አይን የዓለም አይን አይደለም። በዓለም ላይ እውነት ለመናገር እኔ ለመድፈር ለመናቅ ሳይሆን ሼህ ዑመር አንድ መድረሳ መምራት አይችሉም። አንደኛ የእውቀት ደረጃቸው እዚህ ደረጃ ይሄን ያህል አይን እውቀት ቢኖራቸው ኖሮ እኮ አላህን ይፈሩት ነበር። ስለዚህ እነዚህ ሰዎች ለዚህ ሁሉ ችግራቸውና ጥላቻቸው ምክንያትና መንስኤ የሆነው ምንድነው የሚለውን እናያለን። ሁለተኛ የነዚህ የነዳቆን አባይነህ ለነዚህ ሰዎች ማገዝ ምክንያቱ ምንድነው የሚለውን በግልጽ አያይዘን እናየዋለን። የመጀመሪያው እነዚህ ሰዎች ዑመር ኮምቦልቻም እንደሚለው
ይሄ ሙሐመድ ኢብኑ አብዱል ወሃብ
አንድ ኦዲዮ ነበር፣
ማንን የፈለፈለ ነው?
ሌላ ቪዲዮ አለው ነበረው፣ ሌላ ኦዲዮ ነበረው እኔ ጋር አሁን እሱን ከምፈልግ ብዬ ነው። ምንድነው የሚለው? የነ አባድርን መንገድ የነ አንይ የነ ዳንይ የነባሩ እስልምና ትክክለኛ እስልምና በዛ ይመራ ነበር። በኋላ ነው መጅሊስ የሚባል ነገር የተፈጠረው። የኢትዮጵያ እስልምና በዛ ነው የድሮ እስልምና። እኛ እነዚህ ሰዎች ለምንድን ነው ይሄንን እንደመነሻ የሚያዩት ስንል ከጥቅማቸው አንጻር ነው። እኛ የኢትዮጵያን እስልምና አይደለም የምንከተለው። የኢትዮጵያ እስልምና የሚባል ነገር የለም። የኢትዮጵያ ሙስሊሞች ናቸው ያሉት። ለኢትዮጵያ ብቻ የተሰጠ ልዩ እስልምና የለም። ኢትዮጵያውያን ሙስሊሞች ናቸው ያሉት። ስለዚህ የኢትዮጵያ እስልምና ማለት ምን ከዓለም የተለየ ነው? ምንድን ነው? እኛ ዓለም በሙሉ እንዲከተለው የታዘዘውን ረሱል ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው የተገበሩትን እስልምና ነው፣ ያሳዩንን መንገድ እሱን እስልምና ነው የምንከተለው። እኛ ሌላ አንይም ዳንይም አባድርም ጅኒ ጃንካም ሞዴል አድርገን ልንይዛቸው አንችልም፣ አይገባንም፣ አልታዘዝንም። እነሱን በሞዴልነት እንድንይዝ ምንም የተረጋገጠ ማስረጃ የለንም። የሚሰሩት ከልባቸው ነው፣ ያለህን ፊት ከጅለው ነው፣ ለክብር ነው። ለምንድን ነው አናቅም። እኛ የሰዎችን ልብ መርማሪ አይደለም። ነገር ግን እንድንከተላቸው የታዘዝነው ረሱል ሰለላሁ ዐለይሂ ወሰለም ነው። ምክንያቱም ከባህሪያቸው የረሱል ሰለላሁ ዐለይሂ ወሰለም ባህሪ ምንድን ነው ሲባል ያው ቁርአንን አይተ የረሱል ሰለላሁ ዐለይሂ ወሰለም የእሳቸውን ባህሪ ከቁርአን ጋር ማመሳሰል ትችላለህ። እሳቸውን አይተ ቁርአንን ማየት ነው ተብለናል። ስለዚህ ከእሳቸው በላይ ለኛ ሞዴል የሚሆነን ሰው የለም። በጎ የሰራ አላህ በጎ ስራውን ይቀበለው። ኸይር ነገር የሰራ፣ ለጥሩ ነገር የለፋ፣ የአላህን ፊት ለማየት የለፋ ለነፍሱ ለፍቷል፣ ከጀሃነም ለመዳን ለፍቷል። ሰዎችንም ያስተማረ ካለ ሰዎችን ለማስተማር ለፍቷል። አላህ ሱብሓነሁ ወተዓላ በምንም ተአምር የሰሪ ስራ አያጠፋም። ትክክለኛ ደሞዝ ከፋይ ነው። አላህ ሱብሓነሁ ወተዓላ ይክፈለው ነው። ሌላ ምንም ልንል አንችልም። ነገር ግን ለመከተል ግን ያ ሰውዬ በጎ ሰርቷል ስንለው የነበረው ሰውዬ ሌሎችም በጎ ሰሪዎች ይከተሏቸው የነበር ነው። የታዘዝናቸውን ረሱል ሰለላሁ ዐለይሂ ወሰለምን እንከተላለን ከነ ባልደረቦቻቸው ማለት ነው። የምንከተለው አላጣንም። ምንም የምንወዛገብበት ምክንያት የለም። እንድንከተላቸው የታዘዝን ለዓለም እዝነት የተላኩ ነብይ የሰሩት፣ የተናገሩት፣ የተገበሩት፣ የከለከሉት፣ ያስጠነቀቁት አለ። እሱን እንከተላለን፣ በሱ መንገድ እንሄዳለን። ትልቅ ሞዴል አለ። ረሱል ሰለላሁ ዐለይሂ ወሰለምን የምንወድ ከሆነ በቃ ሌሎቹን ትተን እሳቸውን እንከተል። የሌሎቹን ስራ አላህ ሱብሓነሁ ወተዓላ ስራቸውን ይቀበላቸው መልካም ከሆነ አበቃ። እኔ ግን አባድርን ካልተከተልክ ወይም አባድር እያልክ ከግድግዳ ጋር ካልተጋጨ ብሎ ሊያዘኝ የሚፈልግ ሰው በእስልምና ላይ እያዘዘኝ አይደለም። ግለሰብን እንዳመልክ፣ ግለሰብን እንድከተል፣ ግለሰብን ተሸክሜ እንድሄድ እያዘዘኝ ነው። ስለ እስልምና ተጨንቆ አይደለም። ምክንያቱም እንድከተል ከፈለገ የረሱል ሰለላሁ ዐለይሂ ወሰለምን መንገድ በጥርሴ ነክሼ ይዤ በዛ እንድከተል ሊያደርገኝ ይገባል። ወደ ኋላ ስንመጣ መጤ እስልምና ነው እያሉ የሚናገሩት በመጀመሪያ እስኪ ነባር የምትሉት ዓለም ላይ አይደለም ኢትዮጵያ ውስጥ የነበረው ነባር እስልምና ምንድን ነው? ካለንበት ማህበረሰብ ስንነሳ እቤታቸው ውስጥ ደረማ ምናምን ዱዓ ምናምን ብለው በሺዎች የሚቆጠሩ ሰዎች እንደው ወደ ስልጤ ማህበረሰብ እንኳን ብንገባ፣ ወደ ጉራጌው ማህበረሰብ ብንገባ ቡና ይፈላል፣ አተካኖ ይሰራል፣ ብላም ብሎ የሚባል ነገር ይሰራል። ከዛ በኋላ እሱ ነገር ከቀረበ በኋላ ከዱዓው በፊት ይበተናል። ካተካኖም ከምን መሬት ላይ ማን ሊበላው እንደሆነ ዝም ብላችሁ ልብ ብላችሁ መብራት ይጠፋል፣ ጸጥ ይባላል። ዱዓ እንግዲህ ጅን መጥቶ እንዲበላው ነው ምንድን ነው? እነ አባድር ይሄንን ነው እንዴ ሲያስተምር የነበሩ? እነ አባድርን ከሚጠሩ ሰዎች መካከል፣ እነ አብሬትን ከሚሉ ሰዎች መካከል፣ ቃጥባሬ ልሙትል ከሚሉ ሰዎች መካከል አንድ እንኳን በተውሂድ የሚያዝ የለም። ይሄ ምንን ያሳያል? ሰዎቹ ስለ ተውሂድ ምንም ነገር እንዳለፉ ያሳያል ማለት ነው። እኔ አልፈራም በዚህ በኩል እውነት ይሄ የዲን ጉዳይ ነው። የሚፈራበት የሚታፈርበት እከሌ ይቀየመኛል እከሌ ይቀየመኛል የሚባልበት አይደለም። ረሱል ሰለላሁ ዐለይሂ ወሰለም ከወገኖቻቸው ከዘመዶቻቸው ከቤተሰቦቻቸው የተለዩት በዲን ምክንያት ነው፣ በተውሂድ ምክንያት ነው። አኮረፈ፣ አበጠ፣ ተነፋፋ፣ ፈነዳ ለኔ ከቁንጫ አልቆጥረውም። ምክንያቱም ይሄ የዲን ጉዳይ። ስለዚህ በእርግጠኝነት እንትን ይሄ ቃጥባሬ ምናምን መርካቶ ሰባተኛ አባባ ብለው ነው የሚጠሯቸው አሉ። መርካቶ ሰባተኛ መሐከል ሴተኛ አዳሪዎች መንደር መሐከል ላይ አንድ ቤት አለ፣ በግንብ የተሰራ የታጠረ እንደ መስጊድም አለ።
ሰዎች ጫት ይዘው ይገባሉ፣ ይወጣሉ፣ ይገባሉ፣ ይወጣሉ። እዛ አካባቢ አንድ ጊዜ ለጉዳይ ወደዛ አካባቢ መላለስ ነበር። ሁለተኛ በዛ አካባቢ አቋርጥ ነበር መርካቶ ቢሮ ስለነበረኝ። አንድ ቀን ሰዎች ተሰብስበው በሩ ላይ ነጋዴዎች ናቸው፣ ግማሹ ጎስቋላ ነው፣ ግማሹ ወዛም ነው። መሬት ላይ በላይና በታች በኩል በበሩ መደዳ እንደ ሰልፍ ተቀምጠዋል። ሁሉም ጫት ይዘዋል። ወላሂ ነገር ነው። ምንድን ነው አልኩኝ። መሬት ላይ ናቸው። አንዱን ቤት አልፈ ስትሄድ ሁለተኛው ላይ ሴተኛ አዳሪ ቤት የሚቆሙ ናቸው። መደዳውን የሴተኛ አዳሪ ቤት ነው። እዛ መደዳ ደግሞ ቤቱ መካከል ነው ያለው። ትልቅ በር ነው፣ ብረት በር። መደዳውን ቁጭ ብለዋል። ሁሉም ይቅማሉ። ምንድን ነው? የቃጥባሬ የልጃቸው ቤት ነው ምናምን እንደዚህ እንደ መውሊድ ነገር ነው። ወላሂ ወላሂ ማንኛውም ሰው እስልምና ላይ ልቡ የተንጠለጠለ እነዚህን ሰዎች ብቻ በማየት እስልምና አይረባም ብሎ ይመለሳል ይመለሳል። ይሄንን እኮ ነው ለኛ የሚመኙልን፣ በዚህ በኩል ጀነት ሊያስገቡን እነ ኡመር ኮምቦልቻ እሱ እንዲበላ ሚስቱ እንድትበላ ልጆቹ እንዲበሉ ባለ ይህ ብልግና አይደለም? እውነት ብልግና አይደለም? ሊስትሮ አትሰራም፣ ኦቾሎኒ ቆሎ አትሸጥም፣ መጋዘን ምናምን ፈልገ ዘመን አትሸከምም። ሰው ጋር እውቀት ካለ ያው ጥመት ነው እንጂ ቁርአን አስቀራ እንዳልልህ በቃ ጉልበትን ተጠቅመ አትሰራም። እንዲያርገ ከምትበላ ይሄ ምግብ ሆድ ነው። ሁለተኛ ሀረርጌ ብትሄዱ ምንድን ነው የሚለው ሲቅም አባድር ጦም አታሳድር። አንድን ሰው የሚያበላው አባድር የሚባለው ሰውዬ እኮ ጥሩ የሚስሩ መጥፎ የሚስሩ ምስጥ ድብን አድርጎ በልቷቸው የሉም። አሁን ከስራቸው ጋር ተገናኝተዋል። ሀይር ነገር ከሰሩ ራሳቸው ከጀሃነም ይድናሉ። በተውሂድ ላይ ከቀለዱ ይቀለድባቸዋል። ምክንያቱም ራሳቸውን ነው የሚበድሉት፣ እኛን አይበድሉም ብሏል አላህ። አበቃ። ቀጥል፣ አብሬት ሂድ፣ አብሬትዬ ምናምን ይል ሀጀልዬ ይላል፣ ስልጤ ጋር ሂድ። የኑር ጨረቃኖት የተጨነቀውን ያወጣሉ ከጭቃ ይላል ስልጤ። አብሬት የሚልህ በየቦታው ሼክ መሻይክ ምናምን ብሎ ሰዎችን የሚያመልክ ነው የፈጠሩብን። ይሄ ከረሱል ሰለላሁ ዐለይሂ ወሰለም የተቀበልነው እስልምናም አይደለም። ረሱል ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው ቢኖሩ ጂሃድ የሚያውጁበት ነው። ይሄ እነ ኡመር ኮምቦልቻ ከአባቴ ያንተን አባት አዝለው ዙር ከመቃብር አውጥተህ እኛ ምን አገባን? እኛ ያንተን አባት አያት ምናምን ሲዘባዘብበት ሲጨማለቅበት የነበረው ሁኔታ አይደለም የምንከተለው እስልምና ስላልሆነ እኛ ረሱል ሰለላሁ ዐለይሂ ወሰለም የተከተሉት ነው። መሐመድ አብዱልዋሃብን ብዙ ጊዜ ይጠቅሳሉ። መሐመድ አብዱልዋሃብ እኮ የመታባቸው ይሄንን ነው። ምንም ነገር አይደለም። ማንም ሰው ማንበብ ይችላል። እንዴ ኡሱሉ ሰላሳ ምንድን ነው? ምንድን ነው የሚያወራው? ተውሂድ እኮ ነው። ጥብቅ አድርጉ። ቢድአን በጣም ይቃወማል። ቢድአቱል ሐሰና እነ ዑመር ኮምቦልቻ ቢድአቱል ሐሰና ቢድአቱል ሐሰና ምን የሰበሰብካቸው ሰዎች ያጠመምካቸው ሰዎች አምስት ወቅት ሰላት አይገራላቸው እንኳን ቢድአቱል ሐሰና ጨርሰህ አላህ ሱብሓነሁ ወተዓላ ዲኑን ሙሉ አረኩላችሁ ያለውን የሞላልልን ረሱል ሰለላሁ ዐለይሂ ወሰለም ያስጠነቀቁንን ጨርሰህ እሱን አብቅተህ ወደ ጭራሽ ለጭማሪ በለ ምንኛ መታደል። አምስት ወቅት ሰላት አይሰግድም። አንተ የፈጠርከው ወጣት ሴት የሚያባርር ነው። አንተ የፈጠርከው ወጣት ወንድ ነሺዳ እያለ ሴቶች like እንዲያደርጉት፣ እናንተ የፈጠሯቻቸው ሴቶች ረሱል ሰለላሁ ዐለይሂ ወሰለምን ቲክቶክ ላይ የወንድ መሳቢያ ስማቸው ያለህ መልእክተኛ እያለች ነሺዳ እዚህ ጋር አላህ ሱብሓነሁ ወተዓላ የሰራው ቅንድብ ትክክል አይደለም ብላ ሌላ ጨምራ በኩል ደም የላሰች መስላ በሊፕስቲክ አይኗ ላይ ያን ሁሉ ኩል ጋግራ እናቷ እስከማታውቅ ድረስ ሜካፑን ለቅልቃ ትመጣና ሴቷ እየተሽኮረመመች ምናምን ቸገረኝ ብለህ አታውራ ወሬ ጓዝህን ይዘህ ግባ ቃጥባሬ የምትል መረን የለቀቀች አይደለም ለእስልምና ለምን የማትመጥን ሴቶችን ወንዶችን እኮ ነው ያፈራልን። የእሷ ሂጃብ እኮ እዛ ቀቅላ ተብለው ምን ያደርጋል? የእሷ ሂጃብ እኮ ጸጉር መሸፈን አይደለም ወይ ቁርንጫጭ ጸጉር ሊኖራት ይችላል፣ ወይ ጥቁር ጥሩ ጸጉር ሊኖራት ይችላል። እሱ አይደለም ልብሱ አይደለም። ወንዶችን ከሚያማምል ነገር ሊያማልል የሚችል ነገር ወንዶች ሴቶችን ተጠንቀቁ ተብሏል። ሴቶች ፊትና ፊትና እንዳትሆን ነው ተከለይተው ሂጃብ መከለል ነው አይደል እንዴ ዋናው። ሂጃብ አርጋ ረጅም ቀሚስ አርጋ ቂጧን እያወዛወዘች በረሱል ሰለላሁ ዐለይሂ ወሰለም ስም ነው ነሺዳ የምትልልን ቲክቶክ ላይ እነ ዑመር ኮምቦልቻ በመንዙማው በምን በዚህ በተጨማለቀ እስልምና የመጡብን ሴቶች የፈጠሩብን ወንዶች ወንድ የማይባሉ ወይ ሴት የማይባሉ እስልምናውን ከማጥፋታቸው ባሻገር ተውሂድ የሚባል የለ፣ አላህን መፍራት የለ። መሐመድ አብዱል ወሃብ የበጠሰባቸው ይሄንን ነው። ሌላ ነገር እኮ አይደለም። የበጠሰባቸው ይሄንን ነው። ምንድነው? ቢድዓንና ሽርክን በጥብቅ ነው የሚዋጋው። እንደ መሐመድ አብዱል ወሃብ ያለ ኪታብ ጸሐፊም የለም። እኔ ዳኢ ስለ ተውሂድ ካላወራ ዳኢ ራሱ አይመስለኝም። ምክንያቱም የመጀመሪያ የሰው ልጆች አንድ ነገር ጥናት የሆነ ነገር ልትሰራ ስትል በዛ ነገር ላይ ጥናት ማድረግ ያስፈልጋል። አንድ ነገር ችግሩ የት ጋ ነው ብሎ ማወቅ ያስፈልጋል። ስለዚህ የህዝብ ችግር ምንድን ነው? የተውሂድ ነው። የክርስቲያንና የሙስሊም ልዩነት ምንድን ነው? የተውሂድ እኮ ነው። ምንድነው ሌላ ምን ይመስልሃል? አላህን በብቸኝነት አለመገዛት እኮ ነው ሙስሊምና ክርስቲያንን የለያየው። ቁል ሁወላሁ አሐድ እኮ በእኛና በእነሱ መካከል እኮ ድንበር እኮ ነው። በቃ ትልቅ ድንበር እኮ ነው። ይሄ እኮ ነው። ስለዚህ አንተ ከሌሎች የተለየህበትን ሙስሊም የተባልክበት ነገር ተውሂድ ነው ማለት ነው። እሱን ነው በመጀመሪያ ሁሌ ቅድሚያ አድርገህ የምትሄደው። ከሌሎች የተለየህበት ይሄ ነው፣ ሌላ ነገር የለም። ስለዚህም እነዚህ ሰዎችን የጎዳቸው አብዱል ወሃብ ተውሂድን ማጠናከሩ። ተውሂድን ስትይዝ ዲኑ ይገራልሃል። እየተጨማለቁ ያለው የነ ዑመር ኮምቦልቻ መጨማለቅ በጣም አስቀያሚ ነገር ይገባሃል። እኔ አንድ ለቅሶ ላይ ሰውየውን አያውቁትም፣ ገብቷል። ማይታወቅ ሰው ይመጣና ለቅሶ ቤት ውስጥ ጫት ይቀርባል፣ ይዋጣል ገንዘብ፣ ጫት ይቅማል። ከዛ በኋላ የሆነች ወረቀት ይይዛል። ከዛ በኋላ ሰለዋት እና ሙስሊም ጋር ነው የምናውቀው ሰው ነው። ሄደን አንድ ክርስቲያን ነው አብሮኝ ያለው እና ቁጭ ብለን ከዛ ምንድን ነው ስለምቀርበው ነው በስራ ስለምንገናኝ እኛ ጋር የሚሰሩ ሙስሊምም ክርስቲያኖችም አሉ። እና አባቱ ሞተው ነው የሄድነው። ገቡ ይገባል። ከዛ አላህ ሞሰላ አላ ማም ዋላ በቃ ጨነቀው ልጁ። ከዛ ስንወጣ ለምንድን ነው እንደዚህ የሚሉት አለኝ። ያው እንደዚህ የተለመደ ምንም ላስረዳው አልቻልኩም ለሱ። እኔ የእስልምና ደስ ይለኛል አለኝ። ግን ይሄ ነገር በጣም ነው የሚጨንቀኝ። የሆነ ልክ ጠንቋይ ቤት የገባው የሆነ በጣም ደስ አይለኝም፣ የሆነ እንትን ይልሃል አለኝ። ዝም አልኩት። በሌላ ቀን እኛ ጋር ከምትሰራ አንድ ልጅቷ እናቷ ሞቱ እና እዛ ቤት ደግሞ ትክክለኛ እስልምና የሚራመድበት ቤት ነው። ልክ ስንገባ ለቅሶ አንድ ነገር የለም። መጥቶ ሰውየው አንድ ሰው መጣና እንዴት ናችሁ ምናምን በረታችሁ ምናምን አለ ወንድሟን። ከዛ በኋላ ሁላችንም ወደዛ ነው የምንሄደው። አጭር ሐዲስ ተናገረ። በጣም ደስ የሚል ሁሉም እንትን አለ። በቃ አላህ ሰብራቸው ነው ሰዎቹ። በቃ በጣም ሁሉም ሰው በራሱ እንዴ እዛ ያ ነገር የለም እንደዚህ አለኝ። የለም በቃ እንደዚህ እኮ ነው መሆን ያለበት። በጣም እንዴ ያኮ በጣም ይጨንቃል። በጣም እኮ ነው የሚያበላሹት። ሁሉም ቦታ ላይ አዳዲስ ነገር እየፈጠሩ አይደለም ሌላ ለሌላ እምነት ራሱ እስልምና እንዲጠየፉ ያደርጋሉ። እኔ ከእስልምና ጋር ጥላቻና ቁጭት ያለባቸው ይመስለኛል። ምን እንደሆነ ችግራቸው በግልጽ ባይገባኝም መሐመድ አብዱል ወሃብ መዋሸት አያስፈልገውም። በፍጹም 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 ተውሂድ የሌለው እስልምና ላይ ምንም ነገር እንደማያገኝ ገልጿል። የእስልምና መሰረት ተውሂድ መሆኑን ተናግሯል። ሽርክን ከትንሿ እስከ ትልቁ ተናግሯል። የሚያዋርድ አላህ ፊት ወንጀል መሆኑን ገልጿል። ለነሱ አደገኛ እሳት ነው። ምክንያቱም ሙሽሪኮች ናቸው። ሁለት መጅሊስ ምናምን እነዚህ ሰዎች መጅሊስ ውስጥ እንዲገቡ መፍቀድ እስልምና ላይ መቀለድ ነው። ምክንያቱ ከተባለ ሙስሊሞች የመጀመሪያ እስልምናችን ከሌሎች የሚለየን ሙስሊም የሆነው አላህን በብቸኝነት በመገዛት፣ በአላህ ላይ ምንም ጣልቃ ባለማስገባት፣ ሰዎችን ባለማምለክ ነው። ፈጣሪያችንን ብቻ በማምለክ ነው የምንለየው። እነዚህ ሰዎች ደግሞ ሰዎችን ነው የሚያመልኩት። ምንም ማስረጃ የሌለው። ስለዚህ እዚህ ጋር ስንመጣ ለምንድን ነው ከክርስቲያኖች ጋር፣ ከኦርቶዶክሶች ጋር፣ ዲያቆኖች ጋር ነገራቸው የተግባባው ስንል አንድ ምሳሌ መስጠት ፈልጋለሁ። ፕሮቴስታንትና ኦርቶዶክስ በምንድን ነው የተለያዩት ስንል በማስረጃ እጥረት ነው። በማስረጃ እጥረት ማለት እነሱ ሁሉም ኢሳን አምላክ አድርገዋል። እንደ መሰረቱ ኢሳን አምላክ አድርገዋል። ከዛ በኋላ ኢሳን አምላክ ካደረጉ በኋላ ግን መርየምም ልጅ ትሰጣለች፣ ታበላለች፣ ታጠጣለች፣ ስራ ትሰጣለች፣ የታመመ ታድናለች። ጅብሪልም ልጅ ይሰጣል፣ የታመመ ያድናል፣ ያበላል፣ ያጠጣል። ሚካኤልም እንደዚህ ነው። ሁሉም አማልክቶች መላእክቶች ሁሉ ያንን ነገር ያደርጋሉ። በየወሩም አምልኮ ይደረግላቸዋል፣ ይማልባቸዋል። ከፈጣሪ ላሉት ምን የተለየ ክብር እንደሚሰጡ እኔ አላቅም፣ ራሳቸው ነው የሚያውቁት። ግን ሁሉም ደረጃ ፈጣሪ የሚገባውን ደረጃ እነዛም አላቸው። ያበላሉ፣ ያጠጣሉ ብለው ያምናሉ። ፕሮቴስታንት ተለየና እነዚህ መላእክቶቹ ምንም አይሰሩም፣ መላእክቶች ናቸው፣ ለኛ ሊያበሉ ሊያጠጡን አይችሉም። መርያምም በኢሳ እናት ነች። አበቃ። ለኛ ልታበላ ልታጣን አትችልም። እሷም ከፈጣሪ እርዳታ ፈላጊ ነች አሉ። ከዛስ ሁሉንም ነገር ማድረግ የሚችለው ኢየሱስ ብቻ ነው፣ ኢሳ ብቻ ነው አሉ ማለት ነው። በዚህ እነዛ በጣም ጠሏቸው፣ መናፍቅ አሏቸው። ግን እንደ ሁኔታው ስናየው ተውሂድ መያዛቸው ነው። ኢሳ አምላክ ቢሆን ኖሮ ወደ ተውሂድ መጡ። አምላክ ቢሆን ኖሮ ግን ኢሳ አምላክ አይደለም፣ ነብይ። ነገር ግን አመጣጣቸው ግን ወደ ተውሂድ ነው የሄዱት። አሁን እነሱ በእነሱ ቤት ተውሂድ ላይ ናቸው። እናንተ በፈጣሪ ላይ ሌላ ነገር ታጋራላችሁ፣ ሌላ ነገር ትማጸናላችሁ፣ መላእክቶችን ትማጸናላችሁ። ደጋግ ሰዎችን አይሰሩም። የሚሰራው እሱ አምላክ የሆነው ኢየሱስ ብቻ ነው ብለው ወደ ተውሂድ መጡ ማለት እንደነሱ ተውሂድ ነው ማለት ነው። ስለዚህ በጣም ይጠሏቸዋል። ብዙ 44 አማልክቶች ስላሏቸው። ወደዚህ ጋር ስንመጣ ይሄ ሱፍያ ነኝ የሚለው አጭበርባሪ ደግሞ የኢትዮጵያ ሙስሊም ልክ እንደዛ ሰዎችን ያመልካል። ጅላሌ ይላል፣ ከድር ይላል፣ ቃጥባሬ ይላል፣ አብሬት ሼክ ይላል፣ ሀሻ ሰንበቱ የማይጠራው ጉሳንጉስ የለም። ሁሉንም ደግሞ ድረሱልኝ ይላል። በእነሱ ይመጀናል፣ እነሱንም ይማጸናል። አላህን አጥርቶ አይገዛም። ስለዚህ ምንድነው የሆነው? እኛ ደግሞ ይሄንን ምንድነው የምንለው? በአላህ ላይ የሚያሻርክ ሙሽሪክ ነው። ተውሂድን የለቀቀ ነው። ገና እስልምናን አልያዘም በትክክል። ምክንያቱም የእስልምና መሰረት ተውሂድ ነው። አላህን በብቸኝነት መገዛት ነው። እነዛ የመካ ሙሽሪኮችም አላህ የለም አላሉም። አለ መቃረቢያ ነው ያሉት። ስለዚህ ጅላሌ መቃረቢያ ናቸው፣ ከድር መቃረቢያ ናቸው፣ አባድርም መቃረቢያ፣ ጅኒ ጃንካ የሚጠራው ኮተታ ኮተት በሙሉ መቃረቢያው ከሆነ የመካ ሙሽሪኮች የሚያመጡ። ስለዚህ እነዚህ እንደገና መስለም ያለባቸው ማለት እስልምና መማር ያለባቸው ሰዎች ናቸው ማለት ተውሂድ እንዴት እንደሆነ። ስለዚህ እነዚህ ሁለቱ ይመጋገባሉ። እኛ ስንወጣ ምን ይሉናል? እኛን እነዚህ ወሃብያ መጤ ይሉናል። እነዛም ፕሮቴስታንቶቹን መጤ። ፕሮቴስታንቶቹ ኢሳ አምላክ ቢሆን ኖሮ ተውሂድ ይዘውባቸዋል። ስለዚህ ነው ጠላት የሆኑት፣ ሽርክን ስለከላክሏቸዋል ማለት ነው። እኛንም ልክ እንደዚህ። ስለዚህ ይመጋገባሉ። የሁለቱ ሁኔታ ተመሳሳይ ነው። ከዛ ደግሞ እነዛ ያንን ሁሉ አማልክት ሆነው ይዘው ደግሞ እንደገና እነዚህን ሙስሊም ነን የሚሉትን ደግሞ ታቦት እንዲሸኙ ያደርጋሉ። እንደገና ታቦት እንዲሸኙ ያደርጋሉ። የነሱ የበታች ተላላኪና ዝርክርክ የሆነውን እስልምና፣ ይሄ የወደቀው እስልምና እንዲኖር ይፈልጋሉ። ይሄ ትክክለኛ እስልምና ረሱል ሰለላሁ ዐለይሂ ወሰለም እነሱ የሚጠሏቸው ነብይ፣ እነዚህ ደግሞ ከሳቸው ጠላት ጋር የሚተቃቀፉባቸው ነብይ በትክክል ያስተማሩትን ትምህርት ተግባራዊ ካደረግን ሰዎች እስልምና ላይ ልባቸው ይንጠለጠላል። የተሸፈነው ጥቁር መጋረጃ ስሙ የጠፋው እስልምና ምን አይነት እስልምና እንደሆነ ይታወቃል። ሰዎች ይጓጉለታል። ያ እንዳይሆን ጥረት ይደረጋል። ያ እንዳይሆን ምን ይደረጋል? ቆሻሻ ቆሻሻውን የያዘው ማን ነው? እነዚህ ናቸው። እነዚህ ይፈልጋል። የሚመጋገቡት በዚህ ነው ማለት ነው።
እነ ዑመር ኮምቦልቻ አይኤስኤስን እንኳን ማን እንደፈጠረውና እንዴት እንደፈጠረው አያውቁም። እንደወረዱ ናቸው። መሀይማኖች ናቸው። እውቀት የላቸውም። የአካዳሚ እውቀትም የላቸውም። ዓለም እንዴት እንደሆነም አላነበቡም። የአሸባሪነት አነሳስ፣ አሸባሪ እንዴት ነው የሚነሳው፣ ከየት ነው የሚነሳው፣ ይሄን አያውቁም። እነሱ አይሁዳኖች ያሉትን አይሁዳኖች ምን ጊዜም አሸባሪ ብለው የሚመድቡት ለነሱ እንቅስቃሴ የማይመች ነው። ከዛ ቀድመው ነው በዛ ስም ሰዎችን ያደራጃሉ፣ ገንዘብ ይመድባሉ፣ መሳሪያ ያስታጥቃሉ፣ ወንጀል ያስፈጽሙና እነገሌ ወንጀል ፈጸሙት። መጀመሪያ ስሙን ይለቃሉ፣ ተንቀሳቀስ፣ ከዛ ወንጀል ይፈጽማል። ከዛ በኋላ ሚዲያ አላቸው ሰፊው፣ ጭቃ ይቀባሉ ማለት ነው። ከዛ በኋላ የሚፈልጉትን ሙስሊም በዛ ስም ያጠቃሉ። እስልምና እንዳያንሰራራ ያደርጋሉ። ምክንያቱም አሁን ለምሳሌ አይኤስኤስ ብለው ፈጠሩ። እንዴት እንደፈጠሩ እንዴት እንዳመጡት ሁላችንም እንግዲህ የምናውቀው ነው። የሆነ ሰው ክርስቲያን ይሁን የሆነ የሰው ልጆችን ሰበሰበና በምን ወንጀል እንደሆነ ምንም ሳይታወቅ መግደል ከፈለገም እኮ ዝም ብሎ አይደለም፣ በቪዲዮ እየቀረጸ አረደ። በቪዲዮ ነው ዓለም እንዲያይ። ሲያርድ ደግሞ ዝም ብሎ አይደለም ነው፣ አላሁ አክበር ነው። ምንድነው የሚለው? አላህ ሰዎችን ዝም ብሎ በመደዳ ማረድ እንደፈቀደ ለማስመሰል ነው። እስልምናን ለመጥቀም ነው፣ ለመጉዳት ነው? ግልጽ አይደለም? ግልጽ አይደለም? በዓለም ላይ ያሉ ሰዎች ምንድነው እነዚህ ሰዎች አላሁ አክበር ብለው ሰዎችን ሰብስበው ማረድ ብቻ አይደለም፣ ሌሎችም ሰዎች እንዲያዩ፣ እንዲዘገንናቸው፣ እንዲሰቀጥጣቸው፣ ከአእምሯቸው እንዳይወጣ ጥላቻ እንዲያድርባቸው በሚያደርግ መስሉ ሰውን እንደ ከብት በፊት ለፊት አላሁ አክበር እያሉ ነው ያረዱት። ምንድነው ዓላማው? እስልምናን ለመጥቀም ለመድጎም በጣም ሙስሊሞች ስለሆኑ ነው አይደለም። አላሁ አክበር ብለውም በማረዳቸው አላሁ አክበር የሚል በሙሉ እንዲጠላ ነው። አላሁ አክበር የሚል በሙሉ አራጅ እንዲባል ነው። ስለዚህ እነዚህን ሰዎች የፈጠሯቸው ማን እንደሆኑ እናውቃለን። በእነዚህ ሰዎች ስም እነ ዑመር ኮምቦልቻ እኛን አራጅ ከሚሉን ሰዎች ጋር ይሰራሉ። ምክንያቱም ተናግሯል። ዑመር ኮምቦልቻም ይሄ መንሱር የሚባለው ከአይሁድም ጋር ከነሳራም ጋር ከመጁስ ነው ምናምን ከሁሉም ጋር እንሰራለን፣ ከዋህብያ ጋር ነው። እነዛ ሰዎች ሰላት አይሰግዱም፣ የረሱል ሰለላሁ ዐለይሂ ወሰለም ነብይነት አይቀበሉም፣ የአላህን ስም ራሱ መስማት አይፈልጉም። እስልምና ሙሉ ለሙሉ እንደ ሃይማኖት አያዩም። አይሁድም ነሳራም ሁሉም በአጠቃላይ ረሱል ሰለላሁ ዐለይሂ ወሰለምን እንደ ፖለቲከኛ ወይም እንደ ተራ ሰው ነው የሚቆጥሩት። ለኛ እንደ አይናችን ብሌን የምናያቸው እነዚህ ሰዎች ከነዚህ ሰዎች ጋር መስራት እንችላለን አሉ። ችግር የለብንም አሉ። ግን ዋህብያ የሚሉት አካል እኔ አሁን እነ ሼህ ኢብራሂም አሁን እዚህ መጅሊስ ውስጥ ያሉት ቤተ መንግስት ገብተው በሀጂ ጧት አሰጋጅነት አብረዋቸው የሰገዱትን ነው። ከነሱ ጋር ብቻ ነው መስራት የማይችሉት። ረሱል ሰለላሁ ዐለይሂ ወሰለምን በነብይነት ተቀብለው ቁርአንን ይዘው እስልምና ላይ ያሉት ከነሱ ጋር መስራት አይፈልጉም። ከነሳራም ጋር መስራት ይችላሉ ተስማምተው፣ ከመጁስም ከይሁዳም ጋር። በጣም እንግዲህ አስቡ። ምንድነው ይሄ? ይሄ ለዲን ተብሎ እንዳልሆነ ግልጽ አይደለም ወይ? ከነሳራ ጋር ከሰራ ከሙስሊም ጋር መስራት እንዴት? ከአይሁድ ጋር መስራት ከቻልክ ደግሞ ተውሂድን ብቻ ያዘ እንቅራቅንቦ ቆሻሻን ጣል ከሚል ጋር መስራት እንዴት ያቅታል? አንተ መጀመሪያ ሙስሊም ስላልሆንክ ነው። ግልጽ ነው በቃ። ስለዚህ እነ ዑመር ኮምቦልቻ ሽርክ ተመቶባቸዋል። አዎ ሁሌም ልንዋጋው የሚገባው ነው። ነገር ግን እነዚህ ሰዎች እንዴት እዚህ አናታችን ላይ ሊከመሩ ቻሉ? ይህንን ግልጽ ለማድረግ ያክል ቤተ መንግስት ውስጥ ከተሰበሰቡት ውስጥ አንድ አባታችን ከክልል የመጡ እኔ በጣም ያመሰገንኳቸው ያደነኳቸው ሰው ናቸው። ሁሌም በሙስሊሙ ተቋማት ውስጥ እንዲህ አይነት ሰው ነው የሚፈለገው። እባካችሁ ለእኒህ ሰው በፌዴራል ደረጃ ትልቅ ቦታ ሊሰጣቸው የሚገቡ ናቸው። እምትፈልጉት ከሆነ መጅሊሱን ለሙስሊሙ ተቆርቋሪ የእውነት የምትፈልጉ ከሆነ አሁንም ያላችሁ ሰው እኚህን ሰው በጣም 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 አድናቂያቸው ነኝ። ይህን አይነት ጀግና ነው የሚያስፈልገው ሙስሊም። እነዚህ ሰዎች አሉ ዛሬ የተሰበሰብነው የተወሰነው ውሳኔ እንድታጸድቁልን መስሎን ነበር ነው ያሉት። ወደኋላ እንድንመለስ አድርጋችሁናል አሉ ለጠቅላይ ሚኒስትሩ። ያስፈልግ ነበር ወይ አሉ። ሁለተኛስ እነዚህ ሰዎች እኮ መጠየቅ ሙስሊሙን ሲያሳስሩ ሲያስገድሉ ከወያኔ ከኢህአዴግ ጋር ሆነው ብዙ ችግር ሲፈጥሩ የነበሩ ናቸው። ዛሬም ይሄንን የደገሙት አሉ በግልጽ። አይዋ እንደዚህ ነው ሊባሉ የሚገባው። እንደዚህ ሳይባሉ ቀርተው ግንባራቸው በመሳሙ እጃቸው በመሳሙ ሙፍቲ አባታችን ናቸው ትልቅ ናቸው ማለት አባት ሊሆኑ የማይችሉ ሰውን በመስቀላችን ምክንያት የከፈልነው ዋጋ ነው። እኛ እኮ መንዙማ ለመደለቅ እማ ትክክል ከሆነ ምንድነው በጣም ያዝናናል እኮ ዜማ ነው። አረን ጨፍረው ነበር ግን ምንም ስለማይጠቅም ነው ተው እያልን ያለ ነው። እኛ ረሱል ሰለላሁ ዐለይሂ ወሰለም በዘፈነ ወይም ደግሞ በዜማ አይደለም የተግባር ነው። እስልምና በጣም ጽድት ጥርት ያለ ነው። ሴቶቻችን አብዛኛዎቹ ቲክቶክ ላይ ብትገቡ ቤተሰብ የላቸውም ወይ ያሰኛል። እነዚህ ነው ወይ ያፈራ ነው ያሰኛል። ሴት ልጅ ሰላት እንኳን ስትሰግድ የሚወደድላት መኝታ ቤቷን የተባለው አደባባይ ወጥታ በመንዙማ ስም ረሱል ሰለላሁ ዐለይሂ ወሰለምን የወደደች መስላ ውበቷን ምናምን ወንድ ለማማለል ወንድ ለመፈለግ የምታደርገው act ሲታይ በጣም መክሰራችንን ቤተሰብ የሌላቸው ቤተሰብ የማይላቸው ሙስሊሙ ልጆቹን እንደማያይ ያየንበት ዘመን ይሄ መንዙማ አሳይቶናል። በብዙ መንገድ ነው እስልምናን የሚጎዳው፣ ዝም ብሎ በቀል በትንሹ አይደለም። እነዚህ ነገሮች ከተመለከትን በኋላ ዛሬ ጠቅላይ ሚኒስተሩ ሰብስበው ለእስልምና ብላችሁ ቢሆን ኖሮ አትጣሉም ነበር አሉ። እዛ ጋር የተናገሩትን ንግግር ስሰማ ሰዎች ጠቅላይ ሚኒስትሩን አመስግነዋል። አዎ፣ ግን እኔ በጣም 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 ነው ያፈርኩት። በማን ያፈርኩት? በእነዚህ ሙሽሪኮች፣ ከመካ ሙሽሪኮች የማይተናነሱ በሰው የሚያመልኩ አላህ ሱብሓነሁ ወተዓላን በብቸኝነት መገዛት የሚጠየፉ እጅግ አደገኛ ሰዎች ምክንያት እንደዚህ አደባባይ ወጥተን ተዋረድን። ሌላ ነገር አይደለም፣ በእነሱ ምክንያት ነው የተዋረድነው። እነሱ ናቸው ያሳፈሩ። እዛ ጋር እንድንሰበሰብ ያደረገን መንግስት እንዲዳኘን የሆነው እናንተ ለእስልምናችሁ የምትሰሩ ከሆነ እስልምናችሁን አንድ አድርጋችሁ ለምን አትሄዱም? አንድ እስልምና ነው እንድንባል እንዲህ አይነት አሳፋሪ ሁኔታ ውስጥ እንድንገባ ሙስሊሙ ይሄ ያን ያህል ቁጥር ያለው ሙስሊምን እንወክላለን የሚሉ ሰዎች እንዲህ ያዋረዱት መጀመሪያም ልክስክሶች አላህ ሱብሓነሁ ወተዓላን ትልቁን ጌታ የፈጠራቸውን ትተው ሽንቱን የማይቆጣጠሩን ሰዎች ሰው ስለሚያመልኩ በሱ በኩል ነው አላህን ማገኘው ብለው ስለሚያስቡ ነው። አላህን የምታገኘው አላህ ሱብሓነሁ ወተዓላ ያዘዘውን በመስራት ብቻ ነው። በማንም በኩል በማንም ደካማ የሰው ፍጡር በኩል አታገኘውም። አላህን አታገኘውም። ረሱል ሰለላሁ ዐለይሂ ወሰለም እኛ እንዴት እንደምንገዛው አላህን ያስተማሩን ሞዴላችን ናቸው። በሳቸው ሞዴል በኩል ስንሄድ አላህን እናገኘዋለን። እሳቸውን የምንለያቸው ሞዴላችን ስለሆኑ ነው። እንዴት እንደምሰርተው አሳይተውናል። አበቃ። የሌላ ሰው ስራ ምንም አይብቃቃም ከረሱል ሰለላሁ ዐለይሂ ወሰለም በላይ። የየትኛውም ሼክ መሻይክ ከረሱል ሰለላሁ ዐለይሂ ወሰለም ስራ በላይ አይበቃ። እኛ በቂ አለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በቂ ነገር አሳይተናል። እንዴት ዱዓ እንደምናደርግ፣ እንዴት እንደምንሰግድ፣ እንዴት እንደምንበላ አንድም የረሱትና የዘነጉት ነገር የለም። እነዚህን ሁሉ አሟልተን ግን ለተጨማሪ እንደርሳለን። ማንም ሁሉም ፈርድ የተደረገውን ነገር አይጨርስም፣ አሟልቶ አይጨርስም። ታንካ በሳንካ ነው እንኳን ተጨማሪ ሊመጣ። እኛ አይንን ገልጠህ አላህ ሱብሓነሁ ወተዓላ ብቻ ነው የሚያዋጣኝ፣ ከአላህ ሌላ ምንም የሚጎዳኝ የሚጠቅመኝ የለም። ያንተ ሼክ ጥሩ ነው ሰርቷል፣ አላህ ስራ ነው ይወደድለት፣ እኔ አልገዛውም፣ ለሱም የማከብርለት ቀን የለም። ምክንያቱም እሱ የሰራው እኔ እዚህ ቀን እንዳከብርለት ወይ እንዳጨበጭብለት ሳይሆን የእውነት ከሰራ ጀነትን ለማግኘት ነው። አላህ ይወፍቀው። አበቃ። ከዛ ውጪ ምን ትፈልጋለህ? የኛ እስልምና ዳንይ አንይ ምናምን በምትለው ነው እንዴ? እስልምና አላህ ሱብሓነሁ ወተዓላ ለኛ የወደደልን አተገባበሩን በረሱል ሰለላሁ ዐለይሂ ወሰለም አማካኝነት የተነገረን ተግባሩ ተሰርቶ እየቀጠለ የመጣ ነው። ያንን መያዝ ሙስሊሞች ላይ ትንሽ ልዩነት አይፈጥርም። ልዩነት ይፈጥረው ያንን ለቀህ ያጎትህን፣ ያንን ለቀህ የጎረቤትህን፣ ያንን ለቀህ ያንተን ጎንደር ተራራ ላይ አንድ ሰው እያለ ሌሊት ይሰግዳል፣ ቀን ቀን ድቤ ቀጥ እሱን ስትከተል ነው። ስለዚህ ብንሰበስባችሁ እስልምናን ከማሳፈር አላህ ፊትም ለመቆም የምታሳፍሩ ሰዎች መሆናችሁን ራሳችሁም ታውቃላችሁ፣ ውስጣችሁም ያውቃል፣ ቤተሰቦቻችሁም ያውቋችኋል። አላህን በብቸኝነት አጥርቶ መያዝ በቂ ነው፣ አያዋርድም። መሐመድ አብዱል ወሃብ አላህ ሱብሓነሁ ወተዓላን በብቸኝነት ተገዙ። ማንንም ሰው እንዳትሰማ ነው በቃ። አላህን በብቸኝነት ተገዛ፣ ሽርክን ተጠንቀቅ፣ ትንሿንም ሽርክ። ረሱል ሰለላሁ ዐለይሂ ወሰለም ያሉት እንደዚህ ነው። ሽርክ ሽርክ ሲሉ እንዴ እኛ ተመልሰን አሁን ጣዖት ልናመልክ ነው እንዴ? የአላህ መልእክተኛ ደጋገሙት እኮ ተመልሰን አሁን ሲሏቸው፣ ሽርክ ወደ ሰው ሲገባ በጨለማ ውስጥ ጉንዳን ሲሄድ አይታይም አይደል? በጨለማ ጉንዳን ቢሄድ ጥቁር ጉንዳን አይታይም። ልክ እንደዛ ነው። አሻርክ ያለው ብለህ ሳታስብ ሁሉ ታሻርካለህ። ጥንቃቄ ይፈልጋል። ሁሌ በአላህ ላይ አጋራ ይሆን እያጋራ ነው ምን እያል ከንግግር ከጉዞ በጣም መጠንቀቅ አለብን። ምክንያቱም ማንም ሰው ሊጠቅም ስለማይችል መመለሻ ወደ አላህ ብቻ ነው። ሁሉም ሰዎች አንተ ደጋግ የምትላቸው መሻይክ ነው ሸክ የምትለው በሙሉ ሲፈልግ የነበረው የእውነት ከሰራ ጀነትን ነው። የእውነት ከሰራ፣ የእውነት ካልሰራ ወደ ጀሃነም ነው። አታድነውም። አንተም ትክክል ከሰራ ጀነት ነው፣ ትክክል ካልሰራ ጀሃነም ነው። የጀሃነምና የጀነት ጉዳይ ነው። የኡመር ኮምቦልቻና የኡመር ገነቴ ጉዳይ አይደለም። ይሄ ለኛ ተቋሙ የጀሃነምና የጀነትን ጉዳይ ነው የሚመራው። ሙስሊሞች እንዴት መሄድ እንዳለባቸው በትክክል ወደ ጀሃነም የሚወስድ መንገድ ላይ ሲሄዱ ሀይ የሚል ተቋም ሊሆን ይገባል። ፈትዋ ሊሰጥ ይገባል። ምን እያደረጋችሁ ነው? ወዴት እየሄዳችሁ ነው? አላህን በብቸኝነት መገዛት አያከስርም። ስለዚህ እነዚህ እነ ዲያቆን አባይነህና እነዚህ አይኤስኤስ ምናምን እያሉ የሚሉት ያው የተለመደ የዛ አይነት ሁለቱም በፈጣሪ ላይ ሌሎች ነገሮችን ጣልቃ የማስገባት ነገር በሰፊው ስለሚንጸባረቅባቸው ነው። ኦርቶዶክሶችም ከፕሮቴስታንቶች ጋር የተለያዩት እናንተ የያዛችሁትን ይሄ የምትጠሩትን 44 አልከተልም፣ እኔ አንድ አምላክን ነው የሚይዘው ብሎ ኢየሱስን አምላክ አደረ። ኢየሱስ አምላክ ቢሆን ኖሮ ተውሂድ አላቸው ነበር የሚባለው ማለት ነው። ከክርስቲያኖች ተውሂድ ያላቸው ተውሂድን መያዛቸው ነው እነሱ። ግን እነዛ በጣም ነው የሚጠሏቸው። ለምንድን ነው ማርያምን የማትገዛው? ለምንድን ነው ጊዮርጊስን የማታመልከው? ለምሳሌ አሁን ጊዮርጊስ አካባቢ ያለ ሰው በጊዮርጊስ ነው የሚውለው። ሩፋኤል አካባቢ ያለ ሰው ወጣት ሩፋኤልዬን እያለ ነው የሚውለው። መድኃኔዓለም አካባቢ ያለ ወጣት የሚሳለው የሚለው በመድኃኔዓለም። ማርያም ያለችበት አካባቢ እንዲህ ቤተክርስቲያን ያለበት አካባቢ፣ ራጉኤል ያለበት አካባቢ የራጉኤል አካባቢ ሰዎች የሚኖሩ ሰዎች ራጉኤል አባቴ ራጉኤል እንደዚህ ነው የሚሉት። እኔ እነዚህ ሁሉ አማልክቶች እነሱ የሚፈልጓቸው ያማልዱናል ብሎ መያዝ ይችላሉ። ለሙስሊሞች ይህንን መመኘት ግን አይችሉም። እዚህ ጋር ስትመጣ ደግሞ ተገልብጦ ጅላል ይልሃል፣ ከድር ይልሃል፣ ሀጀልየ ይልሃል፣ አባድር ይልሃል፣ አብሬት ይልሃል፣ ቃጥባሬ ይልሃል። የማይጠራው ኮተታ ኮተት የለም። የማይጠራው ይሄ ሁሉ ችግር አላህን በብቸኝነት ላለመገዛት ነው። አላህን በብቸኝነት የማይገዛ አካል አንተ እንዴት ሙስሊሞችን እንዲመራ ትፈቅድለታለህ? ወይም ደግሞ ሀሳብ እንዲሰጥስ እንዴት ታደርገው? ምክንያቱም የመጀመሪያው አላህን እሱ መገዛት አልፈለገም እና በመሪነት ሊቀመጥ አይገባም። በመሪነት ከተቀመጠ አላህን በብቸኝነት የማይገዙ የመካ ሙሽሪኮች አይነት ሰዎችን ጣዖት አምላኮች፣ ጣዖት ጣዖት ማለት ሁሉም ከአላህ ሌላ የሚመለክ ነገር ወይም ድረስልኝ የሚባል ነገር ነው። እንደዚህ አይነት ሰዎችን ይፈጥርብሃል። አሜሪካኖች እንደሚሉት ለዘብተኛና አክራሪ። አክራሪነት በጣም አስፈላጊ። አክራሪነት ምንድነው ከተባለ አንድን ነገር ማክረር ነው። ለምሳሌ አንድ ዶክተር አክራሪ ዶክተር ነው ከተባለ በጣም ምርጥ ዶክተር ነው። አክራሪ መምህር ነው ከተባለ በጣም ምርጥ መምህር ነው። ተቃራኒው ለዘብተኛ ነዋ። ተቃራኒው ለዘብተኛ ዶክተር ይገልሃል መቀስ ሆድህ ውስጥ ጥሎ። ለዘብተኛ መምህር ደነዝ ተማሪ ነው የሚያወጣው፣ አያስተምረውም። አክራሪ ባል በትዳሩ ላይ ቤተሰቡን ያያል፣ ልጆቹ ምን እንደሚሰሩ ያያል፣ ሚስቱን ያያል፣ ንብረቱን ያያል። በትክክል የቤተሰቡን እንዴት እያስተዳደረ እንዳለ በደንብ በጥንቃቄ ነው የሚያየው። ምክንያቱም በቤተሰቡ ስለሚጠየቅ አላህ ፊት። ለዘብተኛ ባል ሚስቱ ገደል ብትገባ አያውቅም፣ የለበሰችውም አያውቅም፣ ራቆቷንም ብትሄድ ተተነጠፈለትና በርጫ ተደርጎ ቡና ከተፈላለት እሱ መንዙማ ከከፈተ ማንንም አያውቅም። ልጁ የት እንደሄደች አያውቅም። ለዘብተኛ ነው፣ የማይረባ ማለት ነው።
አክራሪ ሃይማኖተኛ ማለት ደግሞ ሃይማኖቱን ጥንቅቅ አድርጎ የያዘ ነው። ለዘብተኛ ማለት ደግሞ በሃይማኖቱ ላይ ለዘብተኛ የሆነ ሙዘብዝቢን የሆነ ጠንካራ በቃ ዝም ብሎ ግድ የለሽ አለቀ። ግልጽ ግልጽ ንግግር እየተናገሩ ነው አይደል? ይሄ ነው። ስለዚህ እነሱ ያልተስማማቸው ተውሂድ ነው። እንደ እስላም ደግሞ ለረሱል ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ሌሎችም አንገታቸውን የሰጡት በመጀመሪያ ለተውሂድ ነው፣ ለሸሪዓ ህጎች፣ ለጋብቻና ፍቺ አይደለም። ብዙ ሰሃቦች አንገታቸውን የሰጡት ለእስልምና ሸሪዓ ድንጋጌዎች፣ ለሌሎቹ ለአበላልና ለአጠጣጥ አይደለም። ከሚስት ጋር ስተኛ እንዴት ግንኙነት እንደምታደርግ ስለሚነገረው እሱ አይደለም ስምምነት የከበደው። ችግር የፈጠረው ተውሂድ ነው። ተውሂድ ነው ያንን ቅራቅንቦ የእናት አባቶቻችን ሃይማኖት እምነት የሚሉትን ጣዖት እንዲያስጥሉ ያስገደዳቸው ተውሂድ ስለሆነ ነው። ጦርነቱም የተነሳው አንገት ለአንገት መሞሻለቅ የመጣው በተውሂድ ምክንያት ነው። ተውሂድን ለማንም ወሮ በላ ጫት ቃሚ አሳልፈን የምንሰጠው ጉዳይ አይደለም። ተውሂድ ላይ ማንም ወሮ በላ ዳንይ አንይ ምናምን ዝባርክ እያለ እንደ ጠንቋይ የሚጠራውን አምጥቶ ላያችን ላይ የሚከምርበት አይደለም። ተውሂድ የሙስሊሞች ዋናው ሀብት ነው። አላህን ምንም ያለምንም ጣልቃ ገብነት መገዛት ማለት ነው። إياك نعبد وإياك نستعين፣ አንተን ብቻ እንገዛለን፣ አንተንም እርዳታ እንለምናለን ብለን ቃል በገባነው መሰረት መፈጸም ነው። ማንም አይጎዳኝም፣ ማንም አይጠቅመኝም። በቃ የዑመር የነ ዑመር ኮምቦልቻ ይህ ሁሉ ትችት ቦኮ ሐራም፣ አይሲስ፣ አልሸባብ የሚሉን የያዝከውን ሽርካ ሽርክ ጣል በማለታችን ነው። አላህን በብቸኝነት ተገዛ። ይሄ እውቅና ያልተሰጠው ነገር ቢድዓ ውስጥ ለመግባት ገና ገና መች ፈርዱን ሰርተ ስለተባለ ነው። ይሄን ጣል ስለተባለ ነው ይህ ሁሉ ጥላቻ እንጂ አላህን አልተገዛችሁም ብሎን አይደለም። ወይም ደግሞ አምስት ወቅት ሰላት አትሰግዱም ብሎ አይደለም። አላህን አትፈሩም ብሎ በአላህ ላይ ሽርክ ፈጽሟቸዋል ብሎ አይደለም። እንደዚህ ቢወቅሰንማ በጣም ደስ ባለን። በዛ ምክንያት አይደለም። ለምን ተው ትሉኛላችሁ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሌሎች ሃይማኖተኞች ጋር እንዳንመሳሰል በደንብ አስጠንቅቀዋል። መመሳሰል የለብንም። ስለዚህ ዛሬ ሰኞ እንደ አጋጣሚ የኢየሱስ ልደት ተብሎ ተከበረ። ማክሰኞ ዕለት ቀኑ ተገጣጥሞ የነብዩ ልደት ተብሎ ተከበረ። መመሳሰል ከዚህ በላይ ምን ትፈልጋለህ? በጣም የሚገርመው ደግሞ እኮ በሌላ ነገር አይደለም የተመሳሰልነው። ጭራሽ እሳቸው ራሳቸው ባስጠነቀቁን ነገር ራሳቸው የተናገሩት እንዳትመሳሰሉ አሉ። እኛ ደግሞ በሳቸው ነው ያውም ልደት ብለን ነው የምንመሳሰልባቸው። ተቃራኒያቸውን እኮ ነው። እሳቸው የተወለዱበትን ቀን በአመት ሳይሆን በቀኗ ሰኞ ቀን ጾሙ። እኛ በአመት ሴቶችን ምናምን ሰብስበን ጫት እየቃምን መጨፈር ነው። እኔ በጣም ነው የሚገርመኝ። ኢትዮጵያ ውስጥ የነበረው እስልምና ረሱል ሰለላሁ ዐለይሂ ወሰለም ያዘዙና የሰሩት እስልምና ሳይሆን በባህል የተጠፈረ መንደር ውስጥ ያሉ ሸክነን ምናምንን የሚሉ ብዙም እውቀት የሌላቸው እውቀታቸው ምን ደረጃ ላይ እንዳለ የማይታወቁ ሰዎች የድሮ ሰዎች ዝም ብለው እንደተመቻቸው ሲወስዱት የነበረው ዘልዛላ የማይረባ እስልምና ነው። እኔ ምንም መደባበቅ አያስፈልግም። ለምን ብትሉ ተውሂድ እንደ አዲስ ሆኖ የመጣበት ምክንያት እነዛ ሰዎች ተውሂድን ስላላስተማሩ ነው። ሌላ ነገር እኮ የለም። እነዛ ሰዎች ተውሂድን መሰረት አድርገው ቢያስተምሩ ከተውሂድ ቢነሱ ኖሮ ተውሂድ ያለው ትውልድ ይኖረን ነበር። ተውሂድ አዲስ ሆኖ ተውሂድ ሲባል ሽርክን ተው ሲባል ቢድአን ተው ሲባል ሰው ዛሬ ቦኮ ሐራም ምናምን እያለ ባልፈነጨብን ነበር። አባቱ ሲቅመው የነበረውን ቅጠል ተቀብሎ እየቃመ ድቤ እየደበደበ ይሄ ነው ያንተ እስልምና። እኔ ረሱል ሰለላሁ ዐለይሂ ወሰለም ጫት እየቃሙ ድቤ እያደረጉ ዛሬ እንትን ነው መውሊድ ነው እያሉ ሲጨፍሩ አላውቅም። እንደዚህ አይነት ነገር አላወረሱኝም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዝም ብሎ የሚጨፍሩ አይደሉም። በመስኮት ዘለው ግመል ላይ ፈረስ ላይ የሚወጡ ናቸው ለጦርነት እስልምና ሲደፈር ልፍስፍስ ዝርክርክ አይደሉም እንዳንተ። ይህንን በደንብ አድርገን ማወቅ ይገባናል። ስለዚህ ልዩነታችን ይሄ ነው። ዛሬ ቦኮ ሐራም ገባ፣ አይሲስ መጅሊስ ውስጥ ገባ፣ አልሸባብ መጅሊስ ውስጥ ገባ። ከዛ ደግሞ ጥርት ያለው ሰውዬ በጣም ጎበዝ ሙስሊም ነኝ ያለው ሰውዬ እስር ቤት ገባ። በጣም የሚገርም ነው የአላህ ሱብሓነሁ ወተዓላ ነገር በጣም የሚገርም ነው። አገሩ ፈረሰ አይደል? ተገለበጠ አይደል? አይሲስ መጅሊስ ገባ። አሁን ሙስሊምና ክርስቲያን ከነ ኢብራሂም ሀጅ ኢብራሂም ከገቡ በኋላ መጅሊስ ሰላም አይባባሉም አይደል? መኗኗር ምናምን ቆመ። በቃ ንግግር የለም። ኢትዮጵያ ምናምን እንዲህ ልትገለበጥ እንደዚህ እያጋደለች ነው አይደል?
በጣም ወሮ በሎች ናቸው፣ ሌቦችም ናቸው፣ መጥፎ ሰዎችም ናቸው። መጥፎ ሰዎችም ናቸው። የእስልምና አይንናስ ቡዳዎችም ናቸው። አላህ ሱብሓነሁ ወተዓላ ዳግመኛ የእናንተንና መሰሎቻቸውን ከየትኛውም ትንሽ መድረሳ አላህ ሱብሓነሁ ወተዓላ በአይናችን አያሳየን። ምንም አናፍርም። ተውሂድ የሌለው፣ እስልምና ያዘዘውን አላህ ሱብሓነሁ ወተዓላ በብቸኝነት የማይገዛ የትኛውም ቦታ ላይ ኢማምም ሆኖ ማሰገድ አይበቃም። መጀመሪያ አላህን ሳያውቅ ነው እንዴ? አላህን ሳያውቅ ነው። አንደኛ ስራው የተበላሸ ነው። ለአላህ ያላጠራ ሰው ነው። አንይ ዳይን እዛ ሂድና መቃብር ላይ ፈልግ። እኛ አያገባንም። እኛም ሆነ ትውልዶች እስልምናን መጥፋት የለበት። አንደኛ ሀገራችንም ለአላህ ከአላህ እዝነት የምታገኘው አላህን በብቸኝነት የሚገዛው በአላህ ላይ ጣልቃ የማያስገባ ትውልድ ሲኖር ነው። እንዴ በአጠቃላይ ክርስቲያኑ ሙስሊሙ ሙሽሪክ ሆኖ ጤል አላህን በብቸኝነት ሰማይና መሬትን ሁሉን ነገር የሚያስተናብረው ጌታ በብቸኝነት አጥርፎ የሚገዛው ጠፍቶ እንዴት ነው ሀይር ነገር የምንናፍቀው? እንዴት ነው የተሻለ ነገር ምን ማን ነው የሚሰጥህ የተሻለ ነገር? አንተ የምታመልከው ጣዖት፣ አንተ የምታመልከው መልአክ፣ አንተ የምታመልከው ሰው እሱ ነው የሚያመጣልህ? አንተን የፈጠረ እችን የምትነፍሰውን አየር በደቂቃ ውስጥ ቀጥ ቢያደርጋት እርስ በርስ ትጋጫለህ። እችን የምተነፍሳትን አየር አመስግነህ አታውቅም። ሁሉንም ነገር የፈጠረልህን አምላክን መገዛት ለምን ይከብዳል? የሰው ልጅ በተፈጥሮ በብቸኝነት ፈጣሪውን መገዛት ነው የሚከብደው። ሌላ ነገር ከብዶት አያውቅም። ሁሉ ነገር ቀላል ነው ለሱ። ነገር ግን የፈጠረውን አምላኩን መገዛት ይከብደዋል። በብቸኝነት እሱን ብቻውን ከሚገዛ ሞቱን ይመርጣል። ቢሞት ይሻለዋል በቃ። ስለዚህ ነው እዝነት የማናገኘው። አላህ ሱብሓነሁ ወተዓላ እርዳታውን የሚረዳን ስለ ሰገድን አይደለም፣ ስለ ጾምን አይደለም። እነዛ ሰላታችንም ጾማችንም ሁሉን ነገር በብቸኝነት ለሱ ስናጠራ ነው። እኔ ለተውሂድና አላህን ፈጣሪ አምላካችንን በብቸኝነት ለመገዛት ወላሂ አስተማሪ አያስፈልግም። ወይኔ ይሄንን የማያውቅ ሰው ደዩስ ነው፣ ጭንቅላቱ በሽተኛ ነው፣ ዘገምተኛ ነው። ምንድን ነው ቆይ ምንድን ነው ቆይ አንተ እንዲህ አድርጎ አፈጣጠርን ስትመለከተው የሆነች ከተስፈንጣሪ ነገር ፈሳሽ አንሶላ ላይ ቢፈስ እኮ በቃ አጥበህ የምትጥለው ነገር ነው። ይሄ ልጅ አይሆንም። አላህ ሱብሓነሁ ወተዓላ ሰበብ እንዲሆን አደረገው እንጂ አንተን የፈጠረ የቀረጸ ሩህ የዘራብህ ከህፃንነትህ አንተ ሳትወለድ እናትህ እንጀራ እየበላች ጡት አግቶ መግቦ በእምብርት በእናቷ እምብርት በእናትህ እምብርት የምትበላ የምትጠጣውን ሲያካፍል የቆየው እስከምትሞት ርዝቅህን ኑሮውን ሁሉ የከተበው አንተ እሱን በብቸኝነት መገዛት ምን ያሳፍርሃል? ምን ይጎድላል? እማትገዛው ያሳፍራል ወይ? አቅም የሌለው ጌታ ነው ወይ? የማይችል ጌታ ነው ወይ? ምን ሆነ ነው ሌላ የፈለግከው? ለምንድን ነው ደባል? የአላህ መልእክተኛን እኮ ብሏቸዋል በቁርአኑ ላይ፣ ባሮቼ ከጠየቁ እኮ በጣም ቅርብ ነው በላቸው። እንዴ አንይ ሊያዝን አንይ ምናምን አዛኝ ነው ከአላህ ሱብሓነሁ ወተዓላ በላይ ጅብሪል ነው የሚያዝነው? መርየም ነች? ማን ነው ለነሱ እዝነት የሚባለውን ነገር ማን ነው ያስተማራቸው? ማን ነው የአዛኞች አዛኝ? አላህ ያላዘነልህን እነሱ አዝነው ለአንተ እዝነት ሊያመጡልህ ተከራክረው ከሱ ጋር ሙግት ገጥመው ኧረ እባክህ ተሳስተሃል፣ እሱ ሊታዘንለት የሚገባ ነው እኮ እንዲህ እንዲህ ሁሉ ሰርቷል አላየኸውም እንዴ ብለው ነው ፋይል ይዘው ሄደው ነው ለአንተ የሚያስፈቅዱት? ማሰብ እንዴት ያቅተዋል የሰው ልጅ? ወላሂ በጣም ነው የሚያሳፍረው። በጣም ነው የሚያሳፍረው። ለማነጋገር ራሱ እንደ ሰው እንደ ሙሉ ሰው ለመቁጠር ራሱ ይከብዳል። ፈጣሪውን በብቸኝነት ማምለክ የከበደውን ሰው እንደ ሰው መቁጠር ትንሽ እንኳን አይከብዳቸውም? አደባባይ ወጥተው አንይ ያንይ ዳንይ ምናምን ይሄ የቀበሌ ማህበር እንትን ሲጠሩብን ትንሽ እኛ እያልን ያለነው አላህ ሱብሓነሁ ወተዓላን በብቸኝነት ተገዛው፣ ረሱል ሰለላሁ ዐለይሂ ወሰለም የሄዱበትን መንገድ ሂድ፣ ጭማሪ ነገር አታምጣ፣ በጥርስ ነክሰህ ያዝ ያንን ስንለው አንይ ዳንይ አባድር ይለናል እንዴ? ምንድን ነው? ትክክለኛ ነገርና ጠንካራ ነገር እየነገር ነው ይለናል እንዴ? ተውሂድን ያዝ። መጨረሻ ከተውሂድ ውጪ ይሄ ቢድዓ ነው። ቢድዓ ትንሽም ብትሆን ቢድዓ ወደ እሳት ትወስዳለች ብለዋል እያለ ያስተማረውን አቡለሀብን ቦኳራ ምናምን ትለዋለህ እንዴ? አንተን ነው ያረደ። ያንተን ዲን የምትቆርጥበትን ቢላ ነው የቀማህ አብዱልወሃብ፣ መሐመድ አብዱልወሃብ። አንተ የምታሻርክበትን ወንዱን ሴት የምታረግበትን እያስጨበጨብክ እንዲህ የምታርመጠምጠውን እስልምና እሱን ነው የቆረጠብህ። ሽርክን ነው አንገቱን ያለብህ። ስለዚህ እንደታረድክ ነው የምትቆጥረው። አንተ ባንተ አፍ ራሱ አይጠራም። አብዱልዋሃብ በጣም የተከበረ ሰው ነው። ስለ ተውሂድ ከጻፈ ሰው በላይ ማን የተከበረ አለ? ተውሂድ ላይ ብቻ ያጠነጠነ ስራ ከሚሰራ በላይ ማን የተከበረ አለ? ምን ማለት እንደሆነ ታውቃለህ እንዴ አንተ ሰው? ተውሂድ ማለት አላህን በብቸኝነት መገዛት ነው። አላህን በአላህ ላይ ጣልቃ ለማስገባት ነው። ስለዚህ ብቻ ደጋግሞ ከሚጽፍ በላይ ማን ታላቅ አለና ነው? አንተ ዝም ብለህ ዳንይ ትላለህ እንዴ? ፈሱን የማይቋጥረ ሰውዬን ክፉ ነው የምታናገሩን በእውነት። በቃ ከሰራ ሰራ ነው፣ ያተርፋል ለነፍሱ ነው። እኛ ምን አገባን? አሁን እኛ እንድንከተል የታዘዝነው አለ፣ እንከተልበት። ያንተን የቀበሌ ማህበር እዛ ሂድና ተጫወት፣ እዛ መንደር ውስጥ እስልምና ውስጥ አታስገባም፣ አንፈቅድልህም። ይህን እድል ሁለተኛ አታገኝም። ተነሱ እንሙት ምናምን ትላለህ እንዴ? ሚስቴን ልጄን ምናምን አትበሉ እኮ ነው ያለው ዑመር። የምትነሳ ከሆነ አሁን ተነስ ጠንክረ ብሎ እኮ ነው ያዘዘው። ይሄ ፈሪ ልፍስፍሱንማ ኢማምም ካለ አይ ምናምን አይጠቅምም። ውሃብያን ለማዋጋት አባር። እኔ ብቻ በቃለሁ፣ ባገኘ እኔ ብቻ በቃለሁ። በእውነት እኔ ብቻ በቃለሁ። እጅን ጠምዝዤ ነው እንደው ሽንትን ማሸና በጣም ነው። አንተ ላኒ ዳኒ ለምትለው ሰው ልታጋድ ትፈልጋለህ እንዴ? የተለመድነው የወረስነው እኛ ካላህ መልእክተኛና ከባልደረቦቻቸው ለተውሂድ መሞት ነው። ለእስልምና የሞቱ ለተውሂድ ነው። ዝም ብሎ ለጫት መሰለ እንዴ? ደግሞ እንደሚሞት ሰው ደግሞ ትፎክራለህ እንዴ? ፈሳ ሚስትንና ልጆችን ለማብላት አይደል እንዴ እስልምናን የምትንደው የምትሸጠው? ሆዳም ለሆዳህ አይደል እንዴ? ልክ ለጀነት ታስመስላለህ እንዴ? እንዲህ አይነት ሰዎች በጣም ጎድተውናል። ስለዚህ ከነዚህ ጋር ከዋሃብያን እየተከተሉ መስገድ አይፈለግም የሚሉት ሲሉ የነበሩት ለማስረዳት ያህል ምንም ነገር በመካከላችን የለም። ፕሮቴስታንቶች ከኦርቶዶክሶች ጋር የተለያዩት እናንተ የምትይዟቸው አማልክቶች አይሆኑም ስላሉ ነው። በእነሱ ቤት ተውሂድ መያዛቸው ነው ብያለሁ ቅድም። እኛ እነዚህ ሰዎች ቦኮ ሐራም ምናምን ምናምን እያሉ የሚሉን የምትከተሉት ቢድዓ ነው፣ እየጨመራችሁ ነው። ረሱል ሰለላሁ ዐለይሂ ወሰለም ያልሰሩትን እየሰራችሁ ነው። ተውሂድን እየለቀቃችሁ ነው። ሰው እያመለካችሁ ነው። በሰው መጀን፣ በእንትና መጀን፣ በእንትና መጀን እያላችሁ ነው። ለዘብተኛ እየሆናችሁ ነው እስልምና ላይ። ስለዚህ በረሱል ሰና መሰረት በባልደረቦቻቸው መንገድ እንሂድ። የኢትዮጵያ የሚባል የለም ለዓለም በታዘዘው እዛ ጋር የመንደሩ ይሄ አኒ ዳኒ የምትለውን በየመንደሩ ምናምን የለመድ እሱን ተወው። እሱን እንድንከተል አይደለም የታዘዝነው። ሞዴል አለን ስለተባለ ነው ቦኮ ሐራም ነህ ምናምን የሚለው፣ ሌላ ችግር ተፈጥሮ አይደለም። ስለዚህ ሁሉም ሙስሊም ይሄን ሊገነዘብ ይገባል። ከነዚህ በላይ ጠላት የለውም። እስልምናን የሚወድ ካለ ግን ተገልብጠው የእስልምና ጠላት ሲያደርጉን በጣም የሚያሳፍር ነው። በጣም የሚገርም ዘመን ውስጥ ነው ያለነው። ተውሂድን ያዝ የሚል ሰው የእስልምና ጠላት ሆኖ ጫትን ንቃም መንዙማን በል ችግር የለውም። አዳዲስ ዳንይ ያን እያልክ ሸኮች መሻይኮች እያልክ የሆኑ ሰዎችን ወንጀለኛ ይሁን ደህና ሲሰራ የኖረ እኮ ማናቀውን ታሪኩን ራሱ እሱን ተሸከም የሚለው ትክክለኛ የኢትዮጵያ ሙስሊም የሚባል ነገር የኢትዮጵያ እስልምና የሚባል ነገር አናቅም፣ አንፈልግምም። የኢትዮጵያ እስልምና እኛ ረሱል ሰለላሁ ዐለይሂ ወሰለም የጀመሩባት በእሷ መንገድ ነው የምንሄደው። እሷ የመጀመሪያዋን እስልምና ነው። የኢትዮጵያ እስልምና የሚባል ነገር የለም። ምንድን ነው የኢትዮጵያ እስልምና? የኢትዮጵያ እስልምና ለኢትዮጵያ ብቻ የተሰጠ እስልምና የለም። ለዓለም ሙስሊሞች የታዘዘው እስልምና፣ ለዓለም ሕዝብ የተላኩት የዓለም ሕዝቦች የሚከተሉት እስልምና ማለት ነው ሳስተካክለው። ሁለተኛ ለዓለም እዝነት የተላኩት ነብይ የሄዱበትን ይሰሩት የነበረውን ብቻ ነው የምንሰራው። ይሄ ነው እስልምና። የኢትዮጵያ እስልምና፣ የግብጽ እስልምና፣ የናይጄሪያ እስልምና፣ የካናዳ እስልምና የሚባል ነገር የለም። እስልምና አንድ ነው። እሱም ረሱል ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው የሚሄዱት ምንድን ነበር የሚሄዱት? ሽርክ የለም፣ ቢድዓ የለም፣ ችግር የለውም የሚባል ነገር የለም። ተውሂድን ማጥናት ነው። በአላህ ላይ ምንም ማጋራት የለም። ሸክ መሻይክ ምናምን ትልቅ ሰው የሚባል ነገር የለም። ረሱል ሰለላሁ ዐለይሂ ወሰለም ራሳቸው መገዛት ማምለክ፣ ድረሱልኝ የሚባል ነገር የለም። መከተል፣ የሰሩትን መስራት፣ የተከለከሉትን መከልከል፣ አበቃ። ከዛ በኋላ የትኛውም ሊቀ ሊቃውንት መጥቶ ያልሰሩትን ቢሰራ ችግር የለም ምናምን ብሎ ቢጽፍ ቀቅለ ብላው ነው። እኛ እሳቸው ሲለው የሰሩበት መረጃ እስከሌለ ድረስ አንተን አምነን ገደል የምንገባበት ነገር የለም። እምናምናቸው አላህ ሱብሓነሁ ወተዓላ የላከልን ነብይ ስላለ ይህን ይመስላል። የተጋገዙበትና አባይነህም ያው በጀርባ በስራ ወይም ደግሞ በእንደዚህ እንትን ተመጋጋቢ የሽርክ መንገድ ስላላቸው ነው።
በአጠቃላይ አልሐምዱሊላህ ረብል ዓለሚን ሀቃችን ወጥቷል። ቤተ መንግስት ውስጥ የነበረውን ነገር ስናይ ያሳፍራል። ለዚህ ውርደት ሁሌም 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 ወራዳ ሰው ቤተሰቡን ያዋርዳል፣ ዘመዶቹን ያዋርዳል፣ ባለጌ ሰው ያሳፍራል። ስለዚህ እነሱ ተዋርደው ቤተ መንግስት ውስጥ መንግስት ለዲናችሁ ብላችሁ አሰሩም ወይ እስልምናን ለምን አንድ አታረጉም ብሎ ጭራሽ እስልምና በጣም ዝቅተኛ እምነት ይመስላል ምክር ሲሰጣቸው። በእውነት በእውነት በእስልምና መማረክ የነበረባቸው መሪዎች ሙስሊሞችን ማክበር፣ ሙስሊሞች ምን አይነት ዲን እንዳላቸው አውቀው ሙስሊም አባቶችን ማክበር የሚገባቸው መሪዎች ጠርተው እናንተ ናችሁ የምትጨማለቁበት ለኮብራ ለምን እስከሚባሉ ድረስ ሲደርሱ ወላሂ በጣም ያሳፍራል። ገብቶሃል ወንድም እህቶች ገብቷቸዋል። በጣም ያሳፍራል፣ ያማል። ለዚህ ሁሉ መናቅ ያደረሱን ማን ናቸው? እናቃቸዋለን፣ እናቃቸዋለን። ሊበሉ አትብላ፣ ሂድና ተሸከም ወዛደርነት፣ ሊስትሮ ጥረግ። አረ ላኢላሃ ኢለላህ። አንተ እንዴት ለተውሂድ ጠላት ትሆናለህ? አንተ እስልምና ገብቶህ በጣም እስልምናን ወደህ እኛ እስልምናን ጠልተን የረሱል ሰለላሁ ዐለይሂ ወሰለምን መንገድ ጠልተን፣ በጣም እኮ የሚገርም እኮ ነው ለተመልካች ለሰሚም። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ ገላግሎናል። በዚህ ምክንያት ነው ይሄ ችግር የተፈጠረው። ስለዚህ መጅሊስ አካባቢ ያላችሁ ሰዎች አሁንም ለኢትዮጵያ ሙስሊሞች እድሉን ስጡ። እነዚህ ሰዎች መከሰስ አለባቸው። ከበድ ያለ ጠንከር ያለ ጥሪ ጠርተዋል። ኢትዮጵያ ውስጥ ከፍተኛ ሀሳብ አስበዋል። አሁን ከተፈቱ መንግስት በበጠበጡት በረበሹት በቁልፍ አልሰጥም ባሉት ነው የከሰሳቸው። በንብረታችን ሙስሊሙን በላይ ባጠፉት ስም፣ በጎሰሙት ጦርነት፣ እንደዚሁም ደግሞ ከዛ ቀደም ባሳሰሩት ባስገደሉት ሁሉ፣ አሁንም ሊያሳስሩና ሊያስገድሉት በሞከሩት ሁሉ ልንጠይቃቸው ይገባል። በተቋም ላይ ሸፍጥ በመስራታቸው ልንጠይቃቸው ይገባል። እኛ የተቋም ጉዳይ እንጂ የግለሰብ ጉዳይ አይደለም ችግራችን። ግለሰብ ፍለጋ አይደለም የታገልነው። ግለሰብ ፈልገን አይደለም የታገልነው። እኛ ሸህ ዑመር የሚባሉ ሰውዬ ፍቅር አስይዘውን ወይም የእሳቸውን ቁመት ፈልገን አይደለም። ሁለተኛ በእንደዚህ በግለሰብ ጥሩ ሰው ቢሆኑ እንኳን በግለሰብ ደረጃ እኛ የአላህ ሱብሓነሁ ወተዓላ መልእክተኛ የሆኑት ረሱል ሰለላሁ ዐለይሂ ወሰለም የሄዱበትን መንገድ የሚሄድ እንጂ እኛ ሰውየውን አንፈልግም። ስለ ሰውየው ምን አገባን እኛ? እኔ ጀነቴ ነው ምናምን፣ የምን ጀነቴ ነው? ራሱ ጀነት እንደሚገባ ሰውየውን ጀሃነም እንደሚገባ ራሱ መቼ ያውቃል? ገና አላህ ፊት ራቆቱን የሚቆም ነው። አላህ ፊት ራቆቱን የሚቆምን ሰው ጀነቴ ነህ ጎነቴ ነህ ምናምን ውስጥ አልገባም እኔ። እዚህ ተቋም ውስጥ ያሉትን ሰዎችም ነው። ሼህ ኢብራሂምም ቢሆኑ እሳቸውን እንደ ሌላ ነገር አላይም እኔ። ተቋሙ ላይ የሚሰራውን ስራ ነው የማየው። የተቋሙ የቲም ስራ በትክክል እንዲሰራ ነው፣ ሙስሊሙን እንዲመሩት ነው እንጂ ካለሳቸው አንኖርም፣ ካለሳቸው ህይወት የለኝም፣ እሳቸው ናቸው ሊመሩ የሚገባው የሚል ቃልና በግለሰብ የሚካሄድ ነገር ሊቀር ይገባል። እኛ ማንኛውም ሰው ይተካካ የራሱ ፍልስፍና እንዳያመጣ ነው የምንፈልገው። ተቀምጦልናል መመሪያ፣ በመመሪያችን መሰረት እንዲሄድልን ነው። በመመሪያችን መሰረት የሚሄዱልን ከሆነ አናበላልጥም፣ ሁሉም እኩል ነው። ምክንያቱም የራሱን ቅያስ ይዞ አይመጣም። እነዚህ የራሳቸውን ቅያስና ፍልስፍና ይዘው ስለሚመጡ ደግሞ አያፍሩም። ምክንያቱም ሽብርተኛ ተብለዋል፣ ጠንካራ እስልምና ኢትዮጵያ ውስጥ አይፈለግም ብለው ስለሚያስቡ፣ ኢትዮጵያ ክርስቲያን ደሴት ነች ተብለው ያን ተሸክመው የኖሩ ስለሆነ፣ የበታችነት ስሜት ያነቃቸው ስለሆነ እነዚህ ሰዎች ሁሌ እንደዚህ እያስፈራሩ ሊቀጥሉ ነው። መንግስትም ለቦኮ ሐራም አይሰጥም ማለት ሙስሊሞችን ለማሳረድ ለማስገደል ከአላህ በስተቀር ሌላ አምላክ የለም እሱን ብቻ ተገዛ ያሉ ሰዎችን ለማሳረድ ያልተመለሱ ሰዎች ለሀገር ይበጃሉ ወይ? ሙስሊም ወንድማቸውን ከሱ ጋር አልሰራም ከማንኛውም ቡድን ጋር እሰራለሁ የሚሉ ሰዎች ለቤተሰባቸው ይበጃሉ ወይ? ለወዳጅነት ይሆናሉ ወይ? ለሃይማኖት ይጠቅማሉ ወይ? ለሌሎች አካሎችስ እነዚህ ይጠቅሙናል ብላችሁ ነው የምታስቡት? ወንድሞቻቸውን ለማሳረድ የማይመለሱ አውሬዎች ለጥቅም ብለው ሃይማኖታቸውን የሚንዱ ለጥቅም ብለው ለማን ይመለሳሉ ብለው ይታመናሉ? መንግስትስ እንዴት ያምናቸዋል? ሀገር አይሸጡም እንዴ? ከመጣው ጋር ይመሳሰላሉ የነሱን አላማ ከተቀበለላቸው። ምክንያቱም ወያኔን ተመሳስለው ነበር፣ እኛ አልተመሳሰልንም። አሁንም አብይን ሊመሳሰሉ ነበር አይደል? ብልጽግናን። ምክንያቱም አላማቸውን እስከተቀበለላቸው አውሬ ሆዳሞች ስለሆኑ፣ ወንድሞቻቸውን የሚያሳርዱ ስለሆኑ፣ የወንድሞቻቸውን ለማዋረድ ደፋ ቀና የሚሉ እነዚህ ለማንም አይሆኑም። እነዚህን ከዚህ በኋላ ተቀብለን ሶስተኛ አንደደፍም። አሁንም ደግሞ አለው ተጠያቂ ማድረግ አለብን፣ ተጠያቂ ማድረግ አለብን። ኮሚቴ ይቋቋም፣ እነዚህን ሰዎች ሊከስ የሚችል። እባካችሁ እባካችሁ አሁን የተመረጣችሁ አካላቶች ጥሬን ማስተላለፍ እፈልጋለሁ። አመሰግናለሁ። እንግዲህ ያው ቅድም ነግሬያችኋለሁ። በቀጥታ ስለ ድጋፉ ጉዳይ እኔም ማነጋገር የምትፈልጉ በቀጥታ 0944 09 9657 ላይ በቀጥታ ዋትሳፕ ታገኙኛላችሁ ማለት ነው። በቀጥታ መስመርም እንደዛው ታገኙኛላችሁ። ኢንሻአላህ ሁላችሁም ባላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። የምንፈልገውን የምናይ አላህ እዝነቱን እንዲለግሰን የረሱል ሰለላሁ ዐለይሂ ወሰለም እና የባልደረቦቻቸውን መንገድ የምንከተል፣ በተቋም ደረጃ እስልምናን በትክክል በትክክል ተግባራዊ ሆኖ ሳይታይ ታፍኖ የኖረውን ጭጋግ እላዩ ላይ አልብሰው መጋረጃ ጋርደው ሸፍነው ሲደቁሱ ሲያስለቅሱት የነበረው መጋረጃ ተቀዶ በትክክል እስልምናን ሌሎችም እንዲያዩት research እንዲያደርጉ ግልጽ የሆነ የእስልምናን መመሪያ የምንተገብር አላህ አድርገን። ለሙስሊሞች ተከራካሪ፣ ሀገር ወዳድና እስልምናን ወዳድ፣ ተውሂድን በጥርሱ ነክሶ የሚይዝ ትውልድ የሚፈጥር ተቋም እንዲሆንልን መጅሊስንም እንመኛለን። ለዛሬ ያለኝ ይሄ ነው። ኢንሻአላህ እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።